بسم الله الرحمن الرحيم. الحمد لله والصلاة والسلام على رسول الله محمد بن عبد الله وعلى آله وصحبه ومن والاه. أما بعد، السلام عليكم ورحمة الله وبركاته. فأهلا وسهلا ومرحبا بكم. በያላችሁበት አላህ ስብሓንሁ ወተዓላ ኸይራችሁን ያብዛው። በያላችሁበት አላህ ስብሓንሁ ወተዓላ በኸይር ውስጥ ያቆያችሁ ይጠብቃችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። ውድና የተከበራችሁ ወንድሞቼና እህቶቼ እንደምን አምሽታችኋል? እንደምን ውላችኋል? በያላችሁበት አላህ ስብሓንሁ ወተዓላ ይጠብቃችሁ። አላህ ስብሓንሁ ወተዓላ በያላችሁበት ኸይር ውስጥ ያቆያችሁ። አላህ ስብሓንሁ ወተዓላ ቀናውን መንገድ ያሳያችሁ። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም እንግዲህ ኢንሻአላህ በዚህ ፕሮግራም አላህ ካለ በአርስቱ እንደምትመለከቱት ኢንሻአላህ እኚህን ምርጥ ነቢይ ሰለላሁ ዐለይሂ ወሰለም የእሳቸውን ሲራ ወይ ደግሞ የእሳቸውን ሸማኢል ከምንመለከትበት ከዚህ ፕሮግራም ብኢዝኒላሂ ዐዘ ወጀል ከሚጠቀሙት አላህ ስብሓነሁ ወተዓላ ያደርገንና አላህ ስብሓነሁ ወተዓላ ተናጋሪውንም ሰሚውንም አላህ ስብሓነሁ ወተዓላ በኸይሩ በደጉ መንገድ ላይ ይወፍቀን። ያ ሐዩ ያ ቀዩም ያ ዙል ጀላሊ ወልኢክራም። እናም ኢንሻአላህ አላህ ካለ በዚህ ቪዲዮ በኒ ነዲር ማን ናቸው? ነቢይ ሰለላሁ ዐለይሂ ወሰለም ወደ ጠይበተ ጠይበ አልመዲነተ ነበዊያ ሰለዋቱ ረቢ ወሰላሙ ዐለይህ ስደት ባደረጉ ጊዜ እዛ በመዲና ሶስት የአይሁዶችን ጎሳዎች አግኝተው ነበረ። እነዚህ ሶስት የአይሁዶች ጎሳዎች በዚያ መዲና ከመጡ ሰንብተዋል፣ ቆይተዋል። እዛ ልጆች ወልደዋል፣ ሀብት አፍርተዋል። እናም እኚህ ሶስቱ የአይሁዶች ጎሳዎች በኒ ቀይኑቃዕ፣ በኒ ቁረይዳ እና በኒ ነዲር በመባል የሚታወቁ የአይሁዶች ከሻም የመጡ የአይሁዶች ጎሳዎች ናቸው። እናም ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ከነሱ ጋር መዲና ከመጡ በኋላ ነቢይ ሰለላሁ ዐለይሂ ወሰለም ቃል ኪዳን መስርተዋል። በሰላም አብሮ ለመኖር፣ በሚከሰት ማህበራዊ ችግር ወይ ደግሞ በማህበራዊ ኑሮ ላይ ለሚከሰቱ አንዳንድ ችግሮች አብረው ለመፍታት፣ እንዲሁም በአጠቃላይ በእሳቸውና በነቢይ ሰለላሁ ዐለይሂ ወሰለም እና በእነሱ መካከል የተወሰኑ ቃል ኪዳኖች ተፈጽመዋል ማለት ነው። እናም ነቢይ ሰለላሁ ዐለይሂ ወሰለም በዚህ እየኖሩ እያለ ጠብዓን እንደምታውቁት ምናልባት ከዚህ በፊት ያወሳነው ታሪክ ሊሆን ይችላል የምታስታውሱ፣ ነቢይ ሰለላሁ ዐለይሂ ወሰለም ዱዓቶችን ቁራዎችን በየጊዜው ኡማውን ዲኑን የሚያስተምሩትን ወደ ተለያዩ ጎሳዎች ይልካሉ። ከነዚህም መካከል ነቢይ ሰለላሁ ዐለይሂ ወሰለም ስድስት አንድ የበኒ ዓምር መልእክተኛ መጣና ነቢ ሰለላሁ ዐለይሂ ወሰለም አብሯቸው ልዑክ እንዲልኩ ይጠይቃል። ነቢም ሰለላሁ ዐለይሂ ወሰለም እኔ እኮ የእነሱን ተንኮል አላምነውም፣ ተንኮለኞች ናቸው፣ ሰሃቦቼን ሊጎዱብኝ ይችላሉ ወይ ደግሞ ተንኮል ሊሰሩባቸው ይችላሉ ብለው በማሰብ ሰለዋቱ ረቢ ወሰላሙሁ ዐለይህ ነቢ ሰለላሁ ዐለይሂ ወሰለም እምቢ ቢሉም ይህ የበኒ አሚር ልዑክ ምን ይላቸዋል? ነቢን ሰለላሁ ዐለይሂ ወሰለም እኔ በእኔ ቃል ኪዳን ስር ይሆናሉ፣ እኔ በእኛ ጎሳ ስር እንዲሆኑ እኔ ጠብቃቸዋለሁ ብሎ ነቢ ሰለላሁ ዐለይሂ ወሰለም ማነው ይህ ሰው ቃል ይገባና ነቢ ሰለላሁ ዐለይሂ ወሰለም ይልኳቸዋል። በላኳቸውም ጊዜ ይሄዳሉ። ከዛ በኋላ መንገድ ላይ እነዚህ ሰሃቦች ተንኮል ይሰራባቸውና ይገደላሉ። ሁለቱ እንደምንም ብለው ያመልጡና እንደገና በመዋጋት አንዱ ሲሞት አንዱ ምርኮ ሆኖ ይወሰዳል። የዛ ጎሳ አለቃ የነበረው በእናቱ ስም ማለትም ለእናቴ ቃል የገባችው ቃል ኪዳን ነበረ፣ በዛ ይተካልኝ በማለት ይሄን ሰው ይለቀዋል። ይሄን ሰሃቢ ማለት ነው። ይሄም ሰሃቢ አምር እብን ኡመያ ይባላል። ይሄ አምር እብን ኡመያ ሲመለስ ተለቆ ሲመለስ መንገድ ላይ ያገኛቸውና የዚያን ጎሳ አባሎች መስለውት ሁለት ባለቃል ኪዳኖችን ይገላቸዋል። በዚህን ጊዜ ነቢ ሰለላሁ ዐለይሂ ወሰለም ቃል ኪዳን እንደገባላቸው አላወቀም ስለነበረ ገደላቸው። ወደ መዲና ሲመለስም ለነቢ ሰለላሁ ዐለይሂ ወሰለም ይነግራቸዋል። ነቢ ሰለላሁ ዐለይሂ ወሰለም ሲነግራቸው ነቢ ሰለላሁ ዐለይሂ ወሰለም በእኛና እኮ በእነሱ መካከል ቃል ኪዳን አለ፣ ያው በስህተት እንደተገደለ አውቀው የነዚህን ሁለት ሰዎች ዲያ ለመክፈል ነቢ ሰለላሁ ዐለይሂ ወሰለም ይንቀሳቀሳሉ። ዲያውን መሰብሰብ ይጀምራሉ። እናም ነቢ ሰለላሁ ዐለይሂ ወሰለም ዲያ ለመሰብሰብ ወዴት ይሄዳሉ? ወደ በኒ አነዲር ይሄዳሉ። ከተወሰኑ ሰሃቦች ጋር ይሆኑና በቁባ መስጂድ ከሰገዱ በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ወደ በኒ ነዲር በዚህ ዲያ ላይ እንዲያግዟቸው፣ ዲያ ማለት አንድ ሰው ሲሞት የሚከፈል የተወሰነ የሆነ ካሳ ነው። እሱን ለመክፈል ነቢይ ሰለላሁ ዐለይሂ ወሰለም ይሄዳሉ። በዚህን ጊዜ በሄዱ ጊዜ ነቢይ ሰለላሁ ዐለይሂ ወሰለም እዛ ሲደርሱ፣ አይሁዶቹ ጋር ሲደርሱ አይሁዶች ያ የታወቀው ተንኮላቸው በውስጣቸው መንቀሳቀስ ይጀምራል፣ ይበላቸዋል። እድሉ መጣ፣ ሙሐመድ እኛ ጋር መጣ፣ ሙሐመድን እንገላገለው፣ ሙሐመድን ተገላገልን ማለት እስላምን አጠፋ ነው ማለት ነው የሚል ተንኮል ኢብሊስ ዐለይሂ ለአኢኑላህ አመጣላቸው ማለት ነው። እናም በዚህ ላይ እየተመካከሉ እያለ ጠብዓን ሰላም እብን ምሽከምና ሌሎች እምቢ ቢሉም በአጠቃላይ ከተስማሙ በኋላ አምር እብን ጂሃሽ የሚባል አንድ አይሁዳዊ እሳቸው ጠብዓን ለነሱ ነግረው ቁጭ ብለው እየጠበቁ ነበር። እንመልስሎታለን ተመካክረን ብለዋቸው ስለነበረ በአንዱ ቤት ስር ተጠልለው ቁጭ ብለዋል። በዚህን ጊዜ ይህንን እድል እንጠቀም ብለው ተወያይተው አምር ብን ጂሃሽ የሚባለው ይሄ አይሁዳዊ እዛ ግድግዳ ላይ ወጥቶ ነቢይን ሰለላሁ ዐለይሂ ወሰለም በድንጋይ ፈጥፍጦ እንዲገድላቸው ይስማማሉ። ላ ሐውለ ወላ ቁወተ ኢላ ቢላህ፣ ላ ሐውለ ወላ ቁወተ ኢላ ቢላህ። ከዛም በኋላ እንደነ ሰላም እብን ምሽከም ይሄ ነገር አደጋ ነው፣ እኚህ ነቢይ ናቸው፣ ያውቁና ጉዳችን ይፈላል፣ ይቅርብን ይላቸዋል። ይሄ ነገር ከተዋረድን ጉዳችን ነው የሚፈላው፣ ይቅርብን ብሎ ቢልም እምቢ ይሉትና ወደ ጉዳያቸው ይገባሉ። ይሄ አምር ብን ምሽከም የሚባለው ግድግዳ ላይ ይወጣና ነቢን ሰለላሁ ዐለይሂ ወሰለም ከዛ ላይ ትልቅ አለት ወስዶ ከዛ ላይ ነቢን ሰለላሁ ዐለይሂ ወሰለም በዚያ አለት ሊለቀባቸው ከዛ ላይ ይወርዳል። ዐለይሂ ለአዒኑላህ። አላህ ሱብሓነሁ ወተዓላ ተገቢውን የሆነ ቅጣት ይቀጣዋል። በዚህን ጊዜ አላህ ስብሓንሁ ወተዓላ ረሕመቱ ሰፊ ነው። ነቢያችንን ሰለላሁ ዐለይሂ ወሰለም በዚህ ቅጽበት ይሄ ሰው እዛ ላይ ወጥቶ ያንን አለት ሊለቀው ከዛ ላይ በወረደ ጊዜ ነቢ አላዩትም፣ ሰለዋቱ ረቢ ወሰላሙ ዐለይህ። ቶሎ ብሎ ተነስተው ነቢ ሰለላሁ ዐለይሂ ወሰለም በፍጥነት ከዛ ቦታ ይነሱና ይሄዳሉ። በውስጣቸው ካደረው ስሜት የተነሳ ሰሃባን እንኳን እዛ ቁጭ ብለው ከሩቅ የሚጠብቋቸውን ሰሃባ እንኳን ጎራ ብለው ሳይነግሯቸው ወደ መዲና ይሄዳሉ። ሰሃባ ቢጠብቁ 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 ነቢ ሰለላሁ ዐለይሂ ወሰለም አልተመለሱ እና ነገሩ አሳሰባቸው። ነቢያቸው ናቸው፣ የሚወዷቸው ናቸው። በህይወታቸው፣ በሀብታቸው፣ በልጆቻቸው፣ በሁሉ ነገራቸው ፊዳ የሚያደርጓቸው መሆኑን ታውቃላችሁ። እናም ነቢይ ሰለላሁ ዐለይሂ ወሰለም ምናልባት እነዚህ አይሁዶች ተንኮል ሰርተውባቸው ይሆናል ብለው ሰሃቦቹ ወደዛ ሲሄዱ ድንገት አንድ ሰው መንገድ ላይ ያገኙትና ነቢይን ሰለላሁ ዐለይሂ ወሰለም አይተሃል ወይ ብለው ይጠይቆታል። አንድ ሰው ምን ይላቸዋል? ነቢ እኮ ሰለላሁ ዐለይሂ ወሰለም ወደ መዲና ሲገቡ አይቻቸዋለሁ ብሎ ይነግራቸዋል ለሰሃቦች ይሄ ሰውዬ። ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም በጣም በፍጥነት ወደ መዲና ተመልሰው መስጂዳቸው ይሄዱና ሰሃቦችን ሰበሰቡ። እነዛም ሰሃቦች ደረሱባቸው። እናም ሰሃቦችን ሰብስበው አይሁዶች በመካከል በነሳቸውና ማለትም በሙስሊሞችና በእነሱ መካከል ያለውን ቃል ኪዳን አፍርሰዋል። ምክንያቱም ነቢዩን የመግደል ሙከራ አድርገዋል። አላህ ስብሓነሁ ወተዓላ በዋህዩ ነገራቸውና ሰለዋቱ ረቢ ወሰላሙ ዐለይህ። ነቢይ ሰለላሁ ዐለይሂ ወሰለም ምን አደረጉ? ሙሐመድ ብን መስለማ የሚባለውን ሰሓቢ አስጠሩትና ደብዳቤ ወደ አይሁዶቹ በኒ ነዲር ይልካሉ። ምን ብለው ይልካሉ? ነቢይ ሰለላሁ ዐለይሂ ወሰለም ከሀገሬ ውጡ፣ اخرجوا من بلدي فلا تساكنوني بها وقد هممتم بما هممتم به من الغدر وقد أجلتكم 10 فمن رؤي بعد ذلك ضربت عنقه ይላሉ ሰለዋቱ ረቢ ወሰላሙ ዐለይህ። ምን ብለው ለሙሐመድ ብን መስለማ ደብዳቤውን ይሰጡታል? ተጽፎበት ከሀገሬ ውጡ፣ ከኔ ጋር እሷ ውስጥ እንዳትኖሩ፣ ያሰባችሁትን ተንኮል አስባችኋል፣ ተደርሶበታል። ያንን ደግሞ ሴራችሁ የጠነሰሳችሁን ሴራ ታውቆባችኋል። 10 ቀን ተሰጥቷችኋል፣ በ10 ቀን እንድትወጡ። ነገር ግን ከዚህ ከ10 ቀን በኋላ የተገኘ ሰው አንገቱን እለዋለሁ ብሎ ነቢ ብለው ሰለላሁ ዐለይሂ ወሰለም ማስጠንቀቂያ ጋር የተሰጣቸውን ጊዜ ጭምር ከተጠቀሰበት በኋላ ነቢያችን ሰለላሁ ዐለይሂ ወሰለም ሙሐመድ ብን መስለማ ረዲየላሁ ዐንሁ ተሰጥቶት ይላክና ወደ እነሱ ይሄዳል። ከዛም ሙሐመድ ብን መስለማ ይህንን ደብዳቤ በሰጣቸው ጊዜ ምን አሉት አይሁዶች? ያ ሙሐመድ አሉት፣ ما كان نظن أن يجيئنا بهذا الرجل من الأوس. فقال محمد تغيرت القلوب ومحي الإسلام العهود بيننا وبينكم خاصة وقد نقضتم عهد الذي عقده رسول الله صلى الله عليه وسلم معكم አላቸው። አዎ እሱ እንግዲህ እንደገና የተለያየ ሙከራ እንዲሞክር ነቢ ስ ሰለም እንዲራራላቸውና የመሰለውትን ነገር ቢያስቡም አልሆነም፣ አልተሳካላቸውም። ምክንያቱም ቃል ኪዳን ነው ያፈረሱት፣ ትልቅ ሸር ነው የሞከሩት። ነቢን ሰለላሁ ዐለይሂ ወሰለም ለመግደል ነው የሞከሩት። ነቢይ ሰለላሁ ዐለይሂ ወሰለም እንዳለ በቀጥታ ሄደው አልጨፈጨፏቸውም፣ አልገደሏቸውም። ላ ላ ላ ሰለዋቱ ረቢ ወሰላሙ ዐለይሂ ሓሻ። ነቢ ሰለላሁ ዐለይሂ ወሰለም እንደዚህ አይነት ሰው አይደሉም። አፉ ያበዛሉ። ለወዳጃቸውም ለጠላታቸውም ለማንም አፉ አድራጊ ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም በዚህ አይነት መሐመድ ብን መስለማ ልቦች ተቀይረዋል አላቸው። እናንተ ያሰባችሁት ያ ተንኮል ደግ እንዳይታሰብላችሁ እኛም ቃል መካከል እንዳይገቡ ምንም ዋጋ የሚሰጥ ነገር ስላልነበረ እንግዲህ በእናንተና በሙስሊሞች በነቢይ ሰለላሁ ዐለይሂ ወሰለም መካከል የተደረገው ቃል ኪዳን ፈርሷልና ተንቀሳቀሱ አላቸው። በዚህም ጊዜ ውርደት ውስጥ እንደገቡ አወቁ አይሁዶች ዐለይሂም ለዓኢኑላህ። ከዚያም ለመውጣት መዘጋጀት ጀመሩ። ነገር ግን ይሄንን የነሱን ለመውጣት መዘጋጀት ሙናፊቆች በሰሙ ጊዜ አሁንም እድሉን ለመጠቀም ሞከሩ። ሙናፊቆች ሁሌም የሙስሊሞች ጠላቶች ናቸው። ከኛ ጋር ከሙስሊሙ ጋር ይኖራሉ። ነገር ግን ሙስሊሙን ከውስጥ የሚቦረብሩት፣ ከውስጥ እንዲያልቅ፣ ከውስጥ እንዲሞት፣ ከውስጥ እንዲገደል፣ ከውስጥ የሚያቃጥሩትና የሚያባሉት እነሱ ናቸው። ሁሌ በታሪክ ውስጥ የታወቀ ጉዳይ ነው። እናም በዚህን ጊዜ የሙናፊቆች አለቃ የሆነው ዓብድላህ ብን ኡበይ ብን ሰሉል ዐለይሂ ለዓኢኑላህ ምን አደረገ? መልእክት ላከባቸው ለበኒ ነዲር። ምን ብሎ ላከባቸው? لا تخرجوا من دياركم وأقيموا في حصنكم فإن معي 2000 من قومي وغيرهم من العرب يدخلون معكم فيموتون عن آخرهم لا إله إلا الله وتمدكم بني قريظة وحلفاؤهم من غطفان በማለት እነሱን አይሁዶቹ እንዳይወጡ ያደፋፍራቸው ገባ። ማን? የሙናፊቆች አለቃ የሆነው ዓብድላህ ብን ኡበይ ብን ሰሉል ዐለይሂ ለዓኢኑላህ። እናም ምን አላቸው? ከምሽጎቻችሁ እንዳትወጡ ፈጽሞ፣ ሀገራችሁ መንደራችሁን ቀያችሁን ትታችሁ አትሂዱ፣ በምሽጎቻችሁ ውስጥ ቆዩ፣ እንዳትወጡ አላቸው። እኔ 2000 ሰዎች 2000 ጀግኖች አሉ ከኔ ጋር፣ ሌሎችም አረቦች ከኛ ጋር ያሉ አሉ። እንዲሁም ደግሞ በኒ ቁረይዛ የነሱ የአይሁዶች አይሁዶች የሆኑት በኒ ቁረይዛም ይደርሱላችኋል። እንደገና ጊጠፋን ጭምር ከአረብ የሆኑት ጊጠፋን ከእናንተ ጋር በዚህ ይገባሉና እንዳትፈሩ ብሎ እጅግ እጅግ ሊመኙ የማይችለው ምኞት እንዲመኙ አድርጓቸው ዓብድላህ ብን ኡበይ እብን ሰሉል رأس المنافقين ይህንን መልእክት ይልክባቸዋል። ይህንን መልእክት ባላከባቸው ጊዜ አይሁዶቹ ተስፋ በውስጣቸው ያድራል። ተስፋ በውስጣቸው አደረና ያለ መውጣት እና በመውጣት ላይ ለመወያየት ይሰበሰባሉ። በዚህን ጊዜ ምን ይላል ከዕብ ብን አሰድ? ከነቢይ ጋር ሰለላሁ ዐለይሂ ወሰለም በተደረገው ቃል ኪዳን እዛ ውስጥ የነበረው ይህ የአይሁዳዊ ምን ይላል? የበኒ ቁረይዛ አይሁዳዊ قال لا ينقض العهد رجل من بني قريظة وأنا حي፣ እኔ በህይወቴ እያለው ይላል ይሄ አሰድ ብን ከዕብ የሚባለው፣ ከዕብ ብን አሰድ የሚባለው አይሁዳዊ ከበኒ ቁረይዛ የሆነው፣ እኛ በዚህ ውስጥ አንገባም፣ እናንተ ችግራችሁ ነውና ተወጡት የማለት ያክል እምቢ ይላል፣ ይጋፈጣል። እኛ በኒ ቁረይዛዎች ይሄንን ቃል ኪዳን ከነቢ ጋር ሰለላሁ ዐለይሂ ወሰለም ያለንን ቃል ኪዳን አፍርሰን ከእናንተ ጋር እናንተን ለማገዝ አንገባም ከእናንተ ጋር ይላቸዋል። ነገር ግን አይሁዶች በጣም አደገኛ ተንኮለኞች ናቸው። በዚህም በዚያም በዚህም ይሞክሩታል። ሰላም እብን ምሽከም ምን ይላል ለሁየይ እብን አኽጠብ? ይሄ ሁየይ እብን አኽጠብ የሚባለው ከበኒ ነዲር ነው። እነዚህ አሁን ቃል ኪዳን አፍርሰው ችግር ውስጥ የገቡት አለቃ ሁየይ እብን አኽጠብ ይባላል። እናም ሁየይ እብን አኽጠብ የዘይነብ አባት ነው፣ ረዲየላሁ ዐንሃ ወአርዳሃ ኡሙል ሙእሚኒን። እናም እሱ አለቃቸው እምቢ ይላል። ሰላም እብን ምሽከም ደግሞ ከነዚህ ከበኒ ነዲር የሆነው ይሞክራል። ይሄ ነገር አይሆንም፣ ባለፈውም ቅድም ስመክራችሁ እምቢ ብላችኋል። ቃል ኪዳናችንን ስለ አፍርሳችሁ፣ የነቢን ሰለላሁ ዐለይሂ ወሰለም ቃል ኪዳን ካፈረሳችሁ ጉዳችን ነው የሚፈላው ስላችሁ ስመክራችሁ እምቢ ብላችኋል በማለት አሁንም ጉትጎታውን ይጀምራል፣ ይሞክራል። በዚህም ጊዜ እባክህን ይሄ ሙሐመድ የላከውን አሁንም ተቀበል፣ የቅድሙን እምቢ ብለህ ሁላችንም በሰላም መውጣት ስንችል እምቢ ብለህ አሁን የባሰው ውስጥ እንዳታስገባን ብሎ ይላል። ይሞክራል ይሞክራል። ይሄ ደግሞ ለእኛም ክብር ነው። የኛ ክብር ደግሞ በሀብታችን ነው። ሀብታችንን ካጣን ክብርም አይኖረንም። ከዛ በኋላ ደግሞ ከሱ የባሰውን ሳትወድ በግድህ የምትቀበልበት እንዳይመጣ እና ተቀበል፣ ይሄንን ሙሐመድ ይዞት የመጣውን መልእክት ተቀበለ፣ እሺ ብለህ ተግባራዊ አድርግ፣ እንውጣ የማለት ያክል ማለት ነው። ይሄ ሙናፊቆቹ የላኩብህን አትቀበል ብለው ቢጎተጉተው እምቢ ይላል። በዚህም ጊዜ የባሰው ሳይመጣ ሲለው ምንድን ነው የባሰ የሚመጣ ይለዋል። ሰላም እብን መሽከም የባሰ ሳይመጣ እንውጣ አለው። ሑየይ እብን አኽጠብ የሚብሰው ደግሞ ምን ይመጣል ከዚህ የባሰ ምንድን ነው የባሰው ሲለው ምን አለው ሰላም እብን ምሽከም? أخذ الأموال وسبي الذرية وقتل المقاتلة፣ ይሄ ሳይመጣብን አለው። ምን ማለት ነው? ሀብታችን ሳይወሰድ፣ ልጆቻችንና ሚስቶቻችን በምርኮ ሳይወሰዱ፣ እንደገና ደግሞ ለውጊያ የደረሱት ወንዶች ሁሉ ይገደላሉ። ስለዚህ እንውጣ በሰላም ብሎ ይሞክራል። ማን ነው? ሰላም እብን መሽከም ሑየይን ለማሳመን ይሞክራል። ሰላም ፈጽሞ እምቢ ይላል። ምን አለ መጨረሻ ላይ? የሰላም እብን መሽከምን ነሲሓ ወይ ደግሞ ምክር እምቢ ብሎ ጽፎ ምን ይላክ? ይሄ እንግዲህ ሙናፊቆቹ ሸውደውታል። ተስፋ በዛው ለመቅረት ተስፋ እንዲኖረው አድርገውታል። እንደርስልሃለን ስላሉ። በዚህን ጊዜ ለነቢይ ሰለላሁ ዐለይሂ ወሰለም ምን ብሎ ይልካል? إنا لا نخرج فاصنع ما بدا لك ብሎ ይልካል። لا حول ولا قوة إلا بالله። እኛ ፈጽሞ ለቀን አንወጣም፣ እኛ ፈጽሞ ለቀን አንወጣም፣ የምታመጣውን አምጣ ብሎ ይላቸዋል። ነቢይ ሰለላሁ ዐለይሂ ወሰለም ይሄ መልእክት በደረሳቸው ጊዜ አላሁ አክበር ከበሩ። ነቢያችን ሰለላሁ ዐለይሂ ወሰለም ከበረ ወከበረ አልሙስሊሙነ መዐህ፣ ነቢያችን ሰለላሁ ዐለይሂ ወሰለም ተክቢር አደረጉ። ሙስሊሞችም ከሳቸው ጋር ተክቢር አደረጉ። ከነቢ ጋር ሰለላሁ ዐለይሂ ወሰለም። ወአመረ አልሙስሊሚነ ቢልእስቲዕዳድ ሊሐርብህም፣ ነቢይ ሰለላሁ ዐለይሂ ወሰለም እነሱን እንግዲህ የእሳቸውን የሰላም ቃል ኪዳን እምቢ በማለታቸው የግዴታ ነቢይ ሰለላሁ ዐለይሂ ወሰለም እነሱን ከዛ ማስወጣት ስለነበረባቸው ሙስሊሞችን እንዲዘጋጁ ያዛሉ ነቢይ ሰለላሁ ዐለይሂ ወሰለም። ነቢይ ሰለላሁ ዐለይሂ ወሰለም በረቢዕ አልአወል በአራተኛው የሂጅራ ዓመት ነቢይ ሰለላሁ ዐለይሂ ወሰለም አስር ሰላትን በበኒ ነዲር አካባቢ ከነሱ ፊት ለፊት በሚገኘው ትልቅ ሜዳ ላይ ይሰግዳሉ ነቢይ ሰለላሁ ዐለይሂ ወሰለም። በዚያን ቀን አልይ ብን አቢ ጣሊብ ረዲየላሁ ዐንሁ የሙስሊሞችን ባንዲራ አንጋቢ አድርገውት መርጠውት፣ ከዛ በኋላ ነቢይ ሰለላሁ ዐለይሂ ወሰለም በዚያ ዘመቻ ላይ ለመግባት በእነሱ መንደር ፊት ለፊት በሚገኘው ትልቅ ሜዳ ላይ አስር ሰላትን ይሰግዳሉ። አይሁዶች እነሱን ባዩ ጊዜ በቀስትና በድንጋይ መወራወር ይጀምራሉ። ለምን ለማድረግ? እነሱን ለመመለስ። በኒ ቁረይዛ ከእነሱ ጋር ይገባሉ ተብሏል። ሙናፊቆች ከኛና 2000 ሰዎች አለኝ፣ አረቦችም ከኔ ጋር ናቸው ብሎ ቃል የገባላቸው የሙናፊቆቹ አለቃ አብዱላህ ብን ዑበይ ብን ሰሉል በዛ አካባቢም አልታየም። ምንም የደረሰላቸው የለም። በኒ ቁረይዛም ከነሱ ጋር አልገቡም። ብቻቸውን የግዴታቸውን ሊጋፈጡ ሆነ ማለት ነው። እናም በዚህን ጊዜ ነቢዩ ሰለላሁ ዐለይሂ ወሰለም ከበዋቸው 3 ቀናት እዛው ይቆያሉ። እንግዲህ ከእነሱን ለማስፈራራትና ለማስጨነቅ ምን ያደርጋሉ? እንግዲህ በኒ ቁረይዛ በጣም ብዙ የሆነ የተምር ዛፎች አላቸው። የተምር ዛፎቻቸው እንዲቆረጡ ያዛሉ።
የበለጠ ጭንቀትና ፍራቻ። ምክንያቱም አይሁዶች በጣም ዱንያን ወዳጆች ናቸው። በጣም የዱንያ አምላኪዎች ናቸው። ዱንያቸው ሲጠፋባቸው የበለጠ ያ እንግዲህ ሰላም ሀብታችን ክብራችን ነው ሲሉ የነበረው አንዱ ይሄ ነው። ክብራቸው በጣም እንዲነካባቸው፣ እንዲፈሩ፣ የበለጠ ጭንቀት ውስጥ እንዲገቡ፣ እንዲቆረጡ አረጉ ነቢ ሰለላሁ ዐለይሂ ወሰለም። ከዛም በዚህ እንግዲህ ተጨንቀው ፈርተው ተናደው ሀብት አጥተናል የቀረን ነገር የለም ብለው ወደ ጦርነቱ ወርደው እንዲጋፈጧቸው ለማድረግ ነቢ ሰለላሁ ዐለይሂ ወሰለም እንደዛ አረጉ። ከዛም በኋላ እንግዲህ እንዳልኩት አብዱላህ ብን ኡበይ ብን አኽጠብ አልደረሰላቸው፣ በኒ ቁረይዛ አልደረሰላቸው። ነቢይን ሰለላሁ ዐለይሂ ወሰለም ፍራቻ ገባቸው። ወርደውም መዋጋት አልቻሉ። ምክንያቱም አይሁዶች በጣም ፈሪዎች ናቸው እንደሚታወቀው ሁሉ። በዚህን ጊዜ ምን አደረጉ? አላህ ስብሓነሁ ወተዓላ እንዳለው ነው። ሱብሓነላህ ሱብሓነላህ፣ ተሕሰቡሁም ጀሚዐን ወቁሉቡሁም ሸታ፣ አንድ ይመስላሉ፣ ነገር ግን ልቦቻቸው የተለያዩ ናቸው፣ ፈሪዎች ናቸው። እናም ወደ ነቢይ ሰለላሁ ዐለይሂ ወሰለም መልእክት ላኩ። አሁን ጉዳቸው ከፈላ በኋላ ከሀገርህ ለቀን እንወጣለን አሉ። ነቢይ ሰለላሁ ዐለይሂ ወሰለም ዛሬ አይደለም አሏቸው፣ ጊዜ አልፎባችኋል አሏቸው። ነገር ግን ወላኪን ቃሉ ነቢያችን ሰለላሁ ዐለይሂ ወሰለም ኡኽሩጁ ሚንሃ ወለኩም ዲማኡኩም ወማ ሐመለት ልኢብሉ ኢላ ልሐለቃ። ነቢይ ሰለላሁ ዐለይሂ ወሰለም በነፍሶቻችሁና እንስሳቶቻችሁ ወይ ደግሞ ግመሎቻችሁ ሊጭኑላችሁ የሚችሉትን ያህል ጭናችሁ ውጡ ከዚህ። ነገር ግን የጦር መሳሪያ ይዛችሁ እንዳይወጡ፣ ሀብታቸውን ከዛ የበለጠውን መውጣት እንደማይችሉ ነገሯቸው። በዚህ ላይ ተስማሙና አይሁዶች ለመውጣት ተዘጋጁ ማለት ነው። ሱብሃነላህ፣ ተመልከቱ፣ ክብር የማይወድለት ውርደት ውስጥ ይገባል። በክብር ነቢይ ሰለላሁ ዐለይሂ ወሰለም ሀብታችሁን፣ ልጆቻችሁን፣ ሁሉን ነገራችሁን ይዛችሁ ውጡ ነው ያሏቸው። እምቢ አሉ። በሙናፊቆችና በመሰሎቻቸው አይሁዶች ተሸወዱ። ነገር ግን ጉዳቸው ነው እንጂ የፈላው ምንም ፋይዳ አላገኙም። ሱብሃነላህ፣ እምቢ ማለታቸው የነቢይን ሰለላሁ ዐለይሂ ወሰለም ርህራሄነትና የእሳቸውን እዝነት ቢቀበሉ ኖሮ በሰላም በወጡ ነበር። እምቢ አሉ። መጨረሻ ላይ በዚህ አይነት ውርደት ተዋርደው ከዛ እንዲወጡ ሆነ። ነቢዩ ሰለላሁ ዐለይሂ ወሰለም በዚህ ዘመቻ ያለምንም ውጊያ፣ ያለምንም ምንም አይነት ሰሃቢ ሳይነካ ሳይጎዳ ምንም ሳይፈጠር ነቢይ ሰለላሁ ዐለይሂ ወሰለም እጅግ በጣም ብዙ የሆነ ከነሱ ብዙ ነገሮችን በምርኮ ወሰዱ ማለት ነው። ሰለዋቱ ረቢ ወሰላሙ ዐለይሂ። እናም እነዚህ አይሁዶች እንዳልኳችሁ እጅግ በጣም ተንኮለኞች ናቸው። ደግን አይወዱም። ሁሌም አታለው አጭበርብረው ሊያልፉ ይሞክራሉ። አላህ ስብሓንሁ ወተዓላ ነቢዩንና እንደገና ደግሞ ሙስሊሞችን አላህ ስብሓንሁ ወተዓላ በነስሩ እንደሚደርስላቸው ያውቃሉ። እናም ነቢይ ሰለላሁ ዐለይሂ ወሰለም እንደውም ሊዋጓቸው አላሁ አክበር አይሁዶችን እዋጋለሁ ሲሉ ነበር። ነገር ግን የነሱ ፍራቻና መዋጋት ባለመቻላቸው እንደገና ሌላ ልመና ገብተው ልመናቸውን ተቀብለውላቸው ነቢ ሰለላሁ ዐለይሂ ወሰለም ግመሎቻቸው የጫኑትንና እንደገና የተወሰኑ ሀብታቸውን ጭነው ሄዱ። ነገር ግን ነቢይ ሰለላሁ ዐለይሂ ወሰለም በዚያ ዘመቻ እጅግ ብዙ ነገር ምርኮ አድርገው ወሰዱ ማለት ነው። ከዛም በኋላ እንግዲህ አላህ ስብሓነሁ ወተዓላ ወፍቆ ሙስሊሞችን ወደ 50 ድርዕ እንደገና ደግሞ 50 በራስ ላይ የሚለበሰውን መከላከያ እንደገና ወደ 340 የሚሆን ሰይፍ እንዲሁም ሀብቶቻቸውን መሬቶቻቸውን ፈይእ ሆነ ማለት ነው። ሱብሃነላህ፣ ገኒማ ሆነ ለሙስሊሞች። በዚህ አይነት ውርደት ክህደት በመፈጸማቸው በኒ ነዲር ተዋርደው ከዛ ወጡ። እንግዲህ ተዋርደው ሙስሊሞች የበላይነትን አግኝተው ነው ከዛ የወጡት። ከዛም በኋላ አረፉ ወይ እነዚህ በኒ ነዲር? የበኒ ቁረይዛን ኢንሻአላህ የበኒ ቀይኑቃን በሌላ ጊዜ እንመለከት ይሆናል። እነዚህ በኒ ነዲር ከዛ ወጥተው የት ሄዱ? የተወሰኑት ወደ ኸይበር ሄዱ፣ የተወሰኑት ወደ ሻም ተመለሱ። እናም ነቢ ሰለላሁ ዐለይሂ ወሰለም ካወጧቸው በኋላ እነሱ ወደ ኸይበር የሄዱትና የተወሰኑት እንደነ ሑየይ ኢብን አኽጠብና መሰሎቹ አላረፉም። ከዛም በኋላም ሱብሃንአላህ ይሄን የሚያክል ውርደት ወርዶባቸው አሁንም አላረፉም፣ ቀጠሉበት ሴራቸውን። ሙስሊሞች እንዲወጉ ለማድረግ፣ ሙስሊሞች ይሄ እስልምና ከዚች ምድረ ገጽ እንዲጠፋ ለማድረግ አሁንም ሴራቸውን ቀጥለዋል። ምን አደረጉ? ወደ ቁረይሽ ሄዱና ሴራ ያልባሉ። ሴራቸውን ይቀጥላሉ። ወደ ቁረይሾች በመጡ ጊዜም ቁረይሾች እንደምታውቁት ሙሽሪኮች ናቸው። አይሁዶች ደግሞ በኒ የአህለል ኪታብ ናቸው። እንግዲህ ሙስሊሞቹና አይሁዶች የበለጠ የተቀራረቡ ናቸው። ሁሉም የኪታብ ባለቤቶች ናቸው። ነገር ግን እስቲ ሙሽሪኮቹ እችን እድል በመጠቀም ዲናቸው ትክክለኛ እንደሆነ ለማረጋገጥ የአይሁዶችን ምስክርነት በመፈለግ ምን ይላሉ? እናንተ የመጀመሪያዎቹ የመጽሐፍቶች ባለቤቶች ናቸው ይላሉ። ለአይሁዶቹ ነው የሚሉት። እንዲሁም እኛና ሙሐመድ የተለያየንበትን ጉዳይ ጠንቅቃችሁ ታውቃላችሁ። እናም ታዲያ የኛ እምነት ነው ወይንስ የነሱ የሙሐመድ እምነት ነው የተሻለው ብለው አይሁዶቹን ይጠይቃሉ። አይሁዶቹም ተመልከቱ የነሱን እጅግ በጣም ስግብግብነት፣ የነሱ ወራዳነት፣ የነሱን ዱንያ ወዳጅነት፣ የነሱን የሙስሊሞች ጠላትነት የበለጠ የሚያረጋግጥበት ተመልከቱ። እኛ ሙስሊሞች እንግዲህ አይሁዶች በተለይ ዒሳ ብኑ መርየም ከነሱ በፊትም ሙሳ ኢብኑ ዕምራን የሱ ተከታዮች ነን ነው የሚሉት። የሙሳ ኢብኑ ዕምራን ተከታዮች ነን ነው የሚሉት። እኛ በሙሳ እናምናለን፣ እነዚህ ሙሽሪኮች በሙሳ አያምኑም። ያ ሱብሃንአላህ። ታዲያ ምን ተፈጠረ? ተመልከቱ ምን እንዳሉ እነዚህ አይሁዶች። ምን አሉ እነዚህ አይሁዶች? ሙሽሪኮቹ እንደዛ ብለው በጠየቋቸው ጊዜ አይሁዶቹም የአይሁዶቹ መሪዎች እንግዲህ አለቃዎቹ ማለት ነው፣ የእናንተ እምነት ነው ከነሱ እምነት የሚሻለው፣ ከሱ ይልቅ ሐቅ የሚገባው ለእናንተ ነው ይሏቸዋል። ለምንድን ነው? ሊያታልሏቸው ነው እንደዚህ የሚሉት። ነገር ግን ኩፍራቸውን የበለጠ የሚያረጋግጡበት ማለት ነው። ሱብሃንአላህ። በዚህ አይነት ምቀኝነታቸውን በማረጋገጥ አይሁዶች የበለጠ ያነሳሷቸዋል። እነሱን ቁረይሾቹን ካዘጋጁ በኋላ ወደሚቀጥሉት የአረብ ጎሳዎች እየተዘዋወሩ ወደ ጊጠፋንና ወደ ሌሎቹ ሙስሊሞቹን መልሰው እንዲወጉ ለማድረግ እስልምናን ከምድረ ገጽ ለማጥፋት በማሰብ ይቀጥሉበታል ሴራቸው። በዚህም ምክንያት ነበረ የገዝወቱል አሕዛብ መከሰት ሰበቡ። ሐታ በኒ ቁረይዛን እንኳን አልተዋቸው። ከዛም ገዝወቱል አሕዛብ ላይ ምን እንደተከሰተ ሁላችሁም ታውቁታላችሁ። አላህ ካለ ደግሞ እንመለከተው ይሆናል። ባረከላሁ ፊኩም። እንግዲህ አይሁዶች ሁሌም በታወቀው ባህሪያቸው ከሃዲያን ናቸው፣ ቃል ኪዳን አፍራሾች ናቸው። ሙስሊሞችን ፈጽሞ አይወዱም። ነገር ግን የነቢዩን ሰለላሁ ዐለይሂ ወሰለም ርህራሄ ተመልከቱ። ተነስተው በአንዴ እኔን ሊገሉኝ ሞክረዋል ብለው ሊገሏቸው አላሰቡም። ነቢ ሰለላሁ ዐለይሂ ወሰለም ነቢ ለራሳቸው አንድም ቀን ተበቅለው አያውቁ። ይሄ ዲን ከተነካ ነው እንጂ። አሁን አይሁዶች ነቢይን ሰለላሁ ዐለይሂ ወሰለም ለመግደል ያሰቡት ለሳቸው ማንነት አይደለም። እነሱ ያሰቡት እሳቸውን ገድለው እስልምናን ለማጥፋት ነበር። ሆኖም ግን አልተሳካላቸውም። አላህ በዋህይ ነግሯቸው ነቢ ሰለላሁ ዐለይሂ ወሰለም ከዛ ቦታ ተነስተው ሄዱ። እናም ነገር ግን ነቢ ሰለላሁ ዐለይሂ ወሰለም ሄደው አልገደሏቸውም። ሄደው እናንተ ገዳዮች ናችሁ፣ እናንተ ሴረኞች ናችሁ ብለው አልገደሏቸውም። ጊዜ ሰጥቷቸው፣ 10 ቀን ሰጥተዋቸው ውጡ ከሀገሬ አሏቸው። እምቢ አሉ። አሁንም ረሕመት እንዳደረጉላችሁ ተመልከቱ። ሰለዋቱ ረቢ ወሰላሙ ዐለይህ። ለሙስሊሞች ደግሞ ከዛ የበለጠ ርህራሄ ያላቸው ነቢ ናቸው። ሰለዋቱ ረቢ ወሰላሙሁ ዐለይህ። እናም ከዛ በኋላ አይሁዶች በኸይበር ላይ ከአሕዛብ ዘመቻ በኋላ ጉዳቸው እንዴት እንደፈላ ታስታውሳላችሁ። ምናልባት አላህ ብሎ የኸይበርን ዘመቻ ስንመለከት እንዴት ምን አይነት ሽንፈት፣ ምን አይነት ውርደት፣ ምን አይነት አበሳ እንዳዩ እናየው ይሆናል አላህ ካለ። በኒ ነዲር መጨረሻቸው እንዴት እንደነበረ አላህ ስብሓነሁ ወተዓላ በኸይር ላይ ወፍቀን። እኛም የነቢ ሰለላሁ ዐለይሂ ወሰለም እና የእሳቸውን ሰሓቦች ረዲየላሁ ዐንሁም ወአርዳሁም ፈለግ ተከታዮች አላህ ያድርገን። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። አላህ ስብሓነሁ ወተዓላ እንደገና በሰላም በጤና ያገናኘን። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።